ነው እኔ መጨረሻ ላይ ነው ያወቅኩት የነበሩት ሶስት ነገሮችን ቢያንስ እነሱን ነገሮች ሳስብ ማለት የሰውን ሕይወት ልክ እንደ address፣ እንደ ወረቀት፣ እንደ ማስረጃ በማጥፋት ላይ ነው እነሱ አስበው የነበረው። ለምንድን ነው መጀመሪያ ላይ walk እናድርግ ሲለኝ፣ ምክንያቱም ያመንኩ ሰው እንግዲህ እሱ ወደዛ በኋላ ላይ መጨረሻ ላይ ስታየው ነው ምን አስቦ እንደነበረ የምታውቀው። እና መጀመሪያ የነበረው እምነት በዚህ ልክ አላስብም። Walk እናድርግ፣ ወደ ታች እንውረድ እና walk እናድርግ ብለው ነበረ። ያው እንደሰማችሁት ነው አንደኛው። ሁለተኛው ደግሞ እዛ ምግብ ቤት እራት እንብላ ብለው ምናምን እራት ስንበላ እንጀራ የመጨረሻ ጊዜ ነው እና በቃ ከዚህ በኋላ እንጀራ ስለማይገኝ ምናምን አለኝ ያኛውና ማለት ለምንድን ነው ብዬ ስጠይቀው አይ ውጭ ሀገር እንጀራ የለም አትክልት ምናምን ምናምን ነው ሲለኝ፣ አይ በቃ ዋናው point ኦች እነዚህ ሁለት።
ማለት የመጨረሻው ነው፣ እንጀራ የመጨረሻው ነው ሲል ምግቡ ላይ መርዝ አለው እንደማለት ነው።
ሶስተኛው ደግሞ የመጨረሻው ያው እንግዲህ እነሱ ያሰቡት ከዚህ በኋላ ዛሬ በእነሱ ደረጃ ላይ ያው ገድለው ለመሄድ እንደነበረ ነው አጥፍተው፣ ምክንያቱም የሚችሉትን አመቻችተው እኔን አጥፍተው ያው የፈለጉትን ጥቅም ማግኘት ነው የነበረው። እግዚአብሔር ደግሞ አልፈቀደላቸውም። እንጀራ ከዚህ በኋላ የመጨረሻ ጊዜ ነው አለኝ። እንግዲህ እነሱ እግዚአብሔር ይወቅላቸው፣ ሌላ ምንም ልል አልችልም። ከዛ ሲቀጥል ደግሞ መጨረሻ ላይ ያው መኪናው መጥቷል እንሂድ ሲለኝ
ተቋርጧል። መምህር ተቋርጠዋል። ኔትወርካቸው ተቋርጧል።
ከዛ በዚህ በእኛ ኔትወርክ እንዳሁን እስካሁን እና ምንድን ነው ሀውዬ
መኪናው መጥቷል ብለው ነው
አመሰግናለሁ።
መኪናው መጥቷል ብለው ነው የተቋረጡት። ከዛም በኋላ ምንም አልሰማንም።
አይደለ? አሁንስ ይሰማል?
አዎ፣ አሁን ይሰማል።
አቤት፣ ይሰማል።
አዎ፣ ወይኔ ጉዴ! ለሳቸው እየተሰማቸው አይደለም።
አይ የመቆራረጥ እንትን እያየሁ ስለሆነ ነው እና ከፊት ለፊት የሚሰማ ወይ ልውረድና ወይም እንደ አዲስ እንትን።
እሺ፣ ይገርማል። አያችሁ፣ ልክ ውሸት እንደሆነ፣ የአሜሪካ ቪዛ ውሸት እንደሆነ ሲያውቁ እንዳይከሱ፣ መምህር እንዳይከሱ ነው ሊያስወግዷቸው የነበረው፣ ሊገሏቸው የነበረው። ግን ሁኔታው ስላልተመቻቸላቸው ስልካቸውን ብቻ ዘርፈዋቸው ሄዱ። ለምን? መረጃው እንዳለ conversation ኑ፣ ንግግሩ፣ ምኑ ምኑ ሁሉ ነገር ስልካቸው ላይ ስለሆነ ያለው። ቪዛውን ግን አላኩላቸውም። ምንድን ያሉት? ቪዛው በሕግ ያስጠይቃል፣ print ከተደረገ ኮፒ ስለሚሰራ ምናምን ወደ ስልኮት ራሱ አንልክሎትም፣ ኤርፖርት ላይ ነው ቪዛው የምንሰጡት። እሺ መምህር አሁን ሞክሩ። ግን እኔ የገረመኝ እሳቸው እንዴት አመኑት? ልጁን እንዴት አመኑት? እንዴት አምነው 600,000 ብር ተበሉ? እንዴት አሜሪካ በ600,000 ብር ብቻ ይኬዳል? አያችሁ ሰው አለማማከር እንዴት እንደሚጎዳ። ለማንም እንዳትናገሩ ይበላሽቦታል፣ ሰው የሰማው ነገር ይበላሻል ምናምን ምናምን ብሏቸው እሳቸው ደግሞ እሱን አምነው ነው ለማንም ያልተናገሩት። ለሰው ቢያማክሩ ኖሮ ግን አንድ ሰው ያስቆማቸው ነበር ይሆናል። ቤተ ክርስቲያን ውስጥ ስላገኙት፣ አሀ ቤተ ክርስቲያን ውስጥ ስላገኙት ነው ያመኑት። አያችሁ እምነት ቦታ የተገኘ ሰው ሁሉ ታማኝ እንዳልሆነ ማሳያ ነው። በጣም ያሳዝናል። It's okay፣ 600,000 ብር ነው። እሳቸው የሰው ዕዳ ውስጥ ነው የገቡት። ሰርተው ይከፍላሉ በህይወት እስካሉ። ግን ሞተውስ ቢሆን ኖሮ፣ ገለዋቸውስ ቢሆን ኖሮ በቃ ሄዱ፣ አለቀ። Right። እንኳንም ነፍሳቸው ተረፈ። ስላልተሳካላቸው ፈጣሪ ስላልፈቀደ እንጂ እኮ።
ይሰማል አውዬ። አዎ፣ ማለት አንዳንድ ጥያቄዎችን እየሰማሁኝ ነበረና ነው የሚጀምረው አሁን አሁን ላይ ያለበት ማለት ነው። አባ ታዲዮስ የሚለው ጋር ፕሮግራም እንደዚህ አሁን ነገ ማስፈላጊ ከሆነ በቪዲዮ ምናምን መቅረብ ማለት ራሴን በቪዲዮ ምናምን እንትን ማለት እችላለሁ። ምንም ችግር የለም። ማለት ያው ሁሉም ያለው ነገር እውን መሆኑን እንዲረዳ ፈወሰ አምላክ ይፈውሰዋል። እምነት ብቻ ነው። እምነት ካለ ምንም ችግር የለውም ብዬ በዚህ ጉዳይ ላይ ተነጋግረን እኔም ግልጽ ህይወቴን ነው አገልጋይ እንደሆንኩ፣ የቤተክርስቲያን ልጅ እንደሆንኩና በቤተክርስቲያን እንዳደጉ፣ ያው ፈተና በየትኛውም ቦታ አለ። በፈተና የሚጸና እርሱ ይድናል ይላል። በፈተናው መጽናት ያስፈልጋል እና እንደዚህ ብዬ ነገርኩት። እሺ ወንድም ያለ ከዛም ያው እስኪ ለማንኛውም እንግዲህ እኛ ነገር ልንወጣ እንችላለን አለኝ። እሺ እግዚአብሔር ከእናንተ ጋር ይሁን አልኩት። ያው እዛ የሆኑ አባት አሉና እንደዚሁ እዛ ቆይተው ያው ጸበል ተክለ ሃይማኖት ሂድ፣ ዮሐንስ ጸበል ሂድ ምናምን ብለው ይልኳቸዋልና እኛ ዮሐንስ ጸበል ታዞለታል፣ እንግዲህ ነገር እንሄድ እንችላለን አለኝ። እሺ ብለን አድራሻ ተለዋወጥን ማለት ነው። በወረቀት ነው ስንለዋወጥና ታዲያ ስለ ህይወት ውጣ ውረድ ያለውን ነገር ስንነጋገር ብዙ ጊዜ የውጭ ምኞት እንዳለኝ እንዳልተሳካልኝ፣ እኔ እግዚአብሔር ይመስገን በቸርነቱ እየኖርኩ ነው። በቤቱ መኖር ራሱ ትልቅ ነገር ነው። ለዚህም ዳዊት ምስክር ነው። አተሳልከው ወደ እግዚአብሔር ወኪያ አሐስስ ከመ እኅድር ቤቶ ይላል እና እግዚአብሔርን አንዲት ነገር ለመንኩት እርሷም በቤቱ ኖር ዘንድ ነው ብሎ ዳዊት የለመነው ነገር አለና እግዚአብሔር ይመስገን እኔ በቸርነቱ እየኖርኩ ነው። ግን የአባቴ ከብላቴናነቴ ከሕፃንነቴ ጀምሮ ተሸክሞኝ እንደዚህ እንዲበቃ ያደረገኝ፣ ለዚህ ክብር እንዲበቃ ያደረገኝ አባቴን መደገፍ አለብኝ። በድካማቸው ሰዓት፣ በችግራቸው ሰዓት መድረስ አለብኝና እነርሱ ስለ እኔ ይጨነቃሉ። ሁል ጊዜም እናቴም አባቴም እባክህን ሰው ብቻውን ይሆን ዘንድ መልካም አይደለም፣ ለምንድን ነው ብቻህን እኮ ይበቃል። እንግዲህ ወደ 18 ዓመት አካባቢ ይሆናል በትምህርት የቆየሁትና በጣም ብዙ ነው። ያ ሁሉ እንግዲህ ያ እግዚአብሔር ይመስገን ብቻችን እንደሆን ምንም አናውቀውም። በእውነት ደስ የሚል ህይወት ነው የነበረውና እሱም ሁሉ ኖረሃል። አሁን አዲስ አበባ ደግሞ ያው በአገልግሎት እንግዲህ ወደ 10 ዓመት ሊሆነኝ ነው እንደመጣሁት። ያው መጀመሪያ ላይ ቅድም ለመጥቀስ ጀመር አድርጌ ነበርና ወደ ኦሮሚያ ክልል እዚህ ጉጂ የሚባል ቦታ፣ ባለወልድ የሚባል ቦታ እዛ ነበርኩኝ። እዛም ደግሞ 18 ልጆችን ዲያቆናትን አስተምሬያለሁ እና አሁን ላይ በአገልግሎት ያው የተወሰኑትን በአገልግሎት በቢሮ እንደዚሁ በእግዚአብሔር ቤት በአገልግሎት ተሰማርተው ይገኛሉ።
አዲስ አበባ ነው እርስዎ እያገለገሉ?
አዎ፣ አዲስ አበባ።
የት ነው ደብሮት?
ደብረ ምጥማቅ ቅዱስ ፊልጶስ ካቴድራል ነው። ኮልፌ ቀራኒዮ ክፍለ ከተማ ነበር። በአሁኑ አዲስ ከተማ ሆኗል እና በዛ ነው ያለሁት እኔ።
እሺ፣ እዛ ቦታ ላይ እንግዲህ እውነት ነው፣ ቅድምም እርስዎም እንዳሉት እንደዚህ እምነት ቦታዎች ላይ እኔም ጋር ሰዎች ይመጣሉ። በተለይ እንደዚህ እምነት ቦታዎች ላይ እየሄዱ እየተታለሉ በእምነት ሽፋን እየተጭበረበሩ ይመጣሉ። እንዳሉት ይሄ ሆስፒታል እንግዲህ በሞትና በሕይወት መሀል የምንሆንበት ተብሎ የሚታሰበው ቦታ እዛ ላይ ሰዎች እምነታቸውን አብዝተው ይሰጣሉ እና እዛ ጋር የተዋወቅኩት ሰውየውን ብለው ነበር እና ይሄ ውጭ የመሄዱ እቅዶት እንግዲህ ቤተሰብን ከመርዳት በተለይ አባቶትን ከመጦር ከማገዝ አንጻር የመጣ ነው።
አዎ፣ ከሱ የመጣ ነው። ያው ማለት እኔ እንደ ማንኛውም ሰው ልኖር እችላለሁ፣ ግን አንድ አይነት ህይወት ነው። ለእኔም ፈታኝ ነው አውቀዋለሁ። ግን ከኔ በላይ ደግሞ የሚያስጨንቁኝ ቤተሰቦቼ ናቸው። እነሱ ለእኔ ይጨነቃሉ። ለምንድን ነው እንዳልኩት ብቻ መሆን የለብህም፣ ስለዚህ ደግሞ አካልን ግራ እንችላለን እንፈልጋለን ይላሉ እነሱ። እነሱ የሚያስጨንቃቸው የኔ ህይወት ሲሆን እኔ ለዚህ ለመድረስ ምክንያቶች እነሱ ናቸው።
እርስዎም ደግሞ የእነሱ ህይወት ነው የሚያስጨንቀው።
ስለዚህ እኔ ቢያንስ አሁን ወጣት ነኝ፣ እግዚአብሔር ይመስገን። በዚህ በወጣትነት ዘመኔ ሰሎሞን እንደተናገረው በጉብዝና ወራት ፈጣሪህን
How to spell Uncle then?
It's okay. I will teach you how to spell your father family name, okay? Don't worry. አቃጣሪ ሰውዬ እናንተ እንዴት እንደከፋታችሁ ዛሬ አንድ ስህተት ሰራች። የአባቷ ስም ላይ ባባ ብላ ጻፈች። አዲሱ ብላ መጻፍ ሲገባት ብሎ የእህቱን ዱዓ አድርጊልኝ አንቺ ያንቺ ዱዓ ጠብ አይልም። ሀያትዬ ረጅም እድሜ፣ ጤና፣ ሰላም፣ ፍቅር፣ ደስታ፣ መልካም ነገር ሁሉ ይስጥሽ የኔ ውድ። እናንተ ኑኑ የአባት ስም የሚለው ላይ ባባ ብላ ጽፋ ቁጭ። እኔ ፍቅር አፈር ልብላ። ሴቷ እንግሊዘኛዋ ጥሩ ነው። Thank you, thank you ሀያት። ሴቷ እንግሊዘኛዋ ጥሩ ነው። ወንዱስ አታነጻጽሩ። ወንዱም እንግሊዝኛው በጣም ጥሩ ነው፣ ግን ሳይመን እንትኑ like የእሱ accent የእሷ accent British ነው። የእሱ accent ደግሞ ሌላ ነው። I don't know ምን እንደሆነ። ሳይመን ግን እንትን ማለቱ ገርሞኛል። እሷ ሲናገርባት ተሳሳትሽ መባል ምናምን አትወድም እና አንገቷን አቀረቀረች። ሀቡዬ ስታምሪ thank you። ደረሱልኝ ተመስገን። ያ ሁሉ ነገር አልፎ አሁን አይገርም። የዛን ጊዜ ሳይመን ኑኑን ብቻዋን ቤት ውስጥ እያተሄድ እንደነበር ነግራችኋለሁ። ሰው አልነበረኝም እና ሀና ኢትዮጵያ ሄዳ ነበር። ሳይመን speech therapy ወስድ ነበር። ሳይመንን speech therapy ይዤ ስሄድ ኑኑን ቤት ውስጥ ብቻዋን ትቻት ነበር የምሄደው። የወራት ልጅ ነበረች፣ like 4 ወር 6 ወር ምናምን ነበረች እና ጠዋት ተነስቼ drive አረጋለሁ። ሳይመንን car seat ላይ አስረዋለሁ። እሷ ተኝታ በሩን ዘግቼባት እኔ ከቤታችን audiology speech therapy የምወስደው የት ነበር መሰለ? ከቤታችን like 20 ደቂቃ በመኪና ሄጄ 45 ደቂቃ speech therapy ወስዶ 20 ደቂቃ ስመለስ total አንድ ሰዓት ተኩል፣ በቃ አንድ ሰዓት ተኩል ብቻዋን ተኝታ እና አንዳንዴ ስመጣ ነቅታ በጥጧ እየተጫወተች አገኛታለሁ። ወይ በዳዴ ምንም የሚጎዳት ነገር እንዳይኖር አነሳስቼላት በሩን ዘግቼ ነው የምሄደው ክፍሏ እና ካልጋ እንዳትወድቅ ብዬ መሬት አንጥፌ መሬት አስተኝቻት ማለት ነው። ከዛ ስመጣ አንዳንዴ ነቅታ በጥጧ እየተጫወተች አገኛታለሁ። አንዳንዴ ተኝታ ይዣት ላለመሄድ ነዋ። ከዛ እያደገች ስትመጣ ይዣት መሄድ ጀመርኩ። ስነግራት speech therapist ቷ እዛ ወይኔ እንዴት ልጅሽን ባዶ ቤት ጥለሽ ትመጫለሽ? እንዴት ያስችልሻል? ምናምን አለች። እንዲህ የባለቤቴ ስራ ቦታ ኤምባሲው እዛው ነው እና ከጀርባ ነው የኛ ቤት። ባለቤቴ መጥቶ check ያደርጋታል ችግር ካለ ምናምን ነበር እላት የነበረው እና ያ ጊዜ አለፈ። ኑኑ by the way ኑኑ ብዙም እንትን አላልኳትም፣ ብዙም take care አላረኳትም። ሳይመን የጆሮ ችግር ስለነበረበት በቃ እሱ ላይ ብቻ ነበር ስፍስፍ የምለው፣ እሱን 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 እሱ ላይ focus ኤ እንዳለ እሱ ላይ ነበር። እሷን በቃ አጥባታለሁ፣ ዳይፐር ቀይርላታለሁ፣ አጠባታለሁ፣ አስገሳታለሁ፣ አረጋታለሁ። Focus ኤ እሱ ላይ ነበር። ግን ህይወት አሁን እሷ አያችሁ፣ እሽሩሩ ያልተባለ ልጅ strong ነው። Personality ዋ በጣም strong ነው። ኑኑ ከልጄ ክፍል ሁለተኛ ግን ታላቋ ነው፣ ልጇ አምስተኛ። Not fair። ኑኑ ከልጄ ክፍል ሁለተኛ ግን ታላቋ ነው። ልጄ ታላቋ ነው። ምንድን ነው የምትይኝ? ኡም ዩኑስ፣ I don't understand። ኑኑ ስንተኛ ክፍል ናት ከሆነ ኑኑ 6 አመቷ ነው፣ አንደኛ ክፍል ናት። ሳይመን 8 አመቱ ነው፣ ሶስተኛ ክፍል ነው። አሁን ከ2 ወር በኋላ 9 አመት ይሆነዋል። ሶስተኛ ክፍል ነው እሱ። November 3 9 አመት ይሞላዋል ሳይመን። ፈጣሪ ይመስገን ሁሉም ያልፋ። ኑኑ ከልጄ ክፍል ሁለተኛ ወጣች። ኑኑ መረች ነው እንጂ ምን እንዳለ ተቀልሽ ዳይሬክተሩ ትምህርት ቤቱ አንደኛ ነበር የምትወጣው፣ ከግማሽ ስለጀመረች ነው እንጂ በጣም ጎበዝ ናት፣ በጣም smart ናት። በውጤት መሰለኝ የምትለው ታዲያ። Yes, she's smart, thank you. Yeah, she's smart፣ ግን not fair ያልሽው not fair ማለት እኮ fair አይደለም፣ ትክክል አይደለም። ልጄ ተበድሏል እያልሽ ነው። ታላቋ ነው አልሽ። በእድሜ እኮ አይደለም ማሬ። ልጆች እኮ ደረጃ የሚሰጣቸው በእድሜ አይደለም።
ሳይመን, what are you doing? Just kidding. Okay, ታስደነግጥሽኛ ታዲያ not fair ስትይ ቅሬታ ያለሽ መሰለኝ። በአሁኑ እንደውም አንደኛ ነው የምትወጣው። ኑኑ በጣም ጎበዝ ነው። እና ልጆቼን ፊት አልሰጥም እኔ አላጨማልቅም። አሁን ትናንትና ሳይመን ማለት ነው እንደምነግራችሁ እንዲያውቅ አልፈልግም። ሚስጥሬን ትናገርብኛል ይችላል። የምሳቃ ቦርሳውን ቀዶ መጣ። የምሳቃ ቦርሳውን ቀዶ መጥቶ ምን እንደቀጣሁት። ቲቪ የለም ያው አታይም። ቲቪ እዚህ ያልነበር እሱ ቲቪ 3 ቀን ቲቪ አታይም። ያው ቲቪ አልተከፈተም፣ ተመልከቱ። መኝታ ቤት ቲቪ የምታየው ኑኑ ነው። 3 ቀን ቲቪ አታይም አልኩት። እንዴት አንተ ኃላፊነት አይሰማክም ስለ ዕቃ አልኩት። እንዴት የምሳቃህን የምሳቃ መክተቻህን ቀደህ ትመጣለህ? እንዴት አላሰብኩትም። ጭንቅላት ኬት ነበር ስትቸከችክበትና ስትቀደው ስትበሳው አይምሮ ኬት ነበር? እንዲህ እንደተቀደደ ትይዘዋለህ። ከአዲስ አይገዛም። በመቅደድክ ደግሞ 3 ቀን ቴሌቪዥን አታይም አልኩት። I'm sorry mama አለኝ። በቃ ሁለተኛ ሌላ ጊዜ ለንብረትክ ለእያንዳንዱ stuff ክ ኃላፊነት ሊሰማክ ይገባል አልኩት። ኃላፊነት ይሰማዋል። እያንዳንዱን ነገር ስነ ስርዓታችን ልጅ ያለበት ቤት ይመስላል። እቃቸውን ተጠቅሙ ቦታው መጨማለቅ የለም። እቃቸውን እያንዳንዱ እቃቸውን ተጠቅመው ቦታው፣ ቦርሳቸውን አምጥተው ቦታው፣ ጫማቸውን አምጥተው ቦታው። አንዱ ሲያጠፋ አንዱ መጥቶ ያቃጥራል። አሁን የሆነ ነገር ካጠፋች እየሮጠ መጥቶ ይኸው እንደዚህ ያደረገች ይላል። እሱ የሆነ ነገር ካጠፋ እሷ ለምን ስለሚቆጡ ስለሚቀጡ።
Coin. Coin, yeah.
50 coins. This is both are No, she give you that.
50 coin?
She give you how much? Huh? They are both smart and well behaved. You have done good job raising them, ሀቡዬ. Thank you, ቻርፕ። ህይወታችን የሚቀለል መጀመሪያ መጀመሪያ ነው የሚከብደው። መጀመሪያ ስነ ስርዓታቸውን ከመሰረቱ ስርዓት ከያዙ እና ካልተጨማለቁ ልጆች አሁን ላይ life ኣችን ይቀለናል። እኔ ረዳትም ባይኖረኝ ቤት ውስጥ ገና አሁን ሀና እዚህ ቤት ከመጣች 6 ወሯ ነው አይደል? ብቻዬን ነው የቤት ስራም ቤቴ ንጹህ ሆኖ አብስዬ ሁሉን ነገር ቲክቶክ ላይ እየገባሁ ልጆቼን manage እያረኩ ህይወቴን በደንብ አድርጌ እያራመድኩ ነበር። ባለቤቴ ስራ እየዋለ እኔ ቲክቶክ live ከፍቼ live ላይ ነው ቤት ማጸዳው፣ እቃ ማጥበው፣ ሁሉ ነገር ቤት የራሴ ንጽህና ጠብቄ፣ የቤቴ ንጽህና ጠብቄ፣ የልጆቼ ንጽህና ጠብቄ ሁሉንም አሟልቼ እየኖርኩ ነበር ረዳትም ሳይኖረኝ። ይሄ ግን የቀለለኝ መጀመሪያ ላይ ስርዓት ስላስያዝኳቸው ነው። ብታምኑም ባታምኑም የኔ ልጆች ስልክ እንደዚህ ነክተው አያውቁም። ሳይመን ይኸው 9 ዓመት ሊሆነውን ስልክ እንደዚህ ነክተው አያውቁም። Never ever አይፈቀድላቸውም። ቴሌቪዥን ነው የሚያዩት። እንትን ጥፋት ሲያጠፉ ቴሌቪዥን ይከለከላሉ። በአንድ እቃ ከተጣሉ ቀምቼ እቃውን ጥለዋለሁ። አለቅ ያውቃሉ። እንደሚቀሙ እንደሚጣል ስለሚያውቁ ቁርጣቸውን አውቀው ተስማምተው በአንድ እቃ ይጫወታሉ። No ካሉ ይቀማሉ፣ ይጣላል። ምን ይሆናሉ? ይሟሟሉ፣ እሪ ይላሉ፣ ያለቅሳሉ። ለቅሷቸውን ሲጠግቡ ዝም ይላሉ። ማልቀስ የፈለገ ልጅ ካለ ክፍልህ ገብተህ አልቅስ ይባላል። ሄዶ ክፍሉ ቁጭ ብሎ አልቅሶ ሲጨርስ ይመጣል። ማንም የሚያባብለው የለም። የሰው ሕፃን ስታይ ነው የምትጓጓው። እና የሆነ በቃ ፈጣሪ አንድ ልጅ ቢሰጠኝ መዝጊያ ከዛ በኋላ አልፈልግም። ግን እሱ አልሰጠኝም። ትክክል ነው፣ አይሳሳትም። ግን በጊዜ ወልደሽ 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 ሰውነትሽን አስተካከለሽ ብትገላገይ ይሻልሻል። ግድ የለሽም። ከስንት ዓመት ጀምሮ ስርዓት ቢማሩ ጥሩ ነው? ከ3 ዓመት ጀምሮ ስነ ስርዓት ማስተማር። ከዛ በፊትማ ነብስ አያውቁም። ከ3 ዓመት ጀምሮ የበሉበትን እንዲያነሱ። አሁን ልጆቼ እዚህ ጋር ይበላሉ፣ በልተው ሳህናቸውን ማጠቢያ ላይ ያደርጋሉ። ወደፊት ደግሞ ማጠብ አስተምራቸዋለሁ። ጫማ ወልቀው ቦታ ያደርጋሉ። ሁሉን ነገር ኃላፊነት ከ3 ዓመት ጀምሮ ለልጆች ኃላፊነት መስጠት ነገ የእኛ ሸክም እንዳይሆኑ ማለት ነው። አርጅተን እነሱን እንዳናገለግል በጊዜ ራሳቸው እንዲችሉ ከ3 ዓመት ጀምሮ እቃቸውን ቦታው ማድረግ ማስተማር አለብን። ይህ የእኛ ኃላፊነት ነው። በተለይ ልጅ አያያዝሽ ጎበዝ ነሽ። አዎ ሀይሚ፣ እንዴ ቀልድ ነው እንዴ? ደግሞ አረብ ቤትም ልጅ አሳድጌያለሁ። ቆፍጣና እናት ናት ያሳደገችኝ። ለዛ በጊዜ እኔ ቆፈጠንኩት። እኔ አልተጨማለቁም። ከልጅነታችን የውላችሁ ከልጅነቱ ጀምሮ ቤተሰቦቹ ኃላፊነት ያስተማረው ሰው እኔ የውላችሁ እያንዳንዱ ልጅ ሳይ አትፍረጂ ትሉኛላችሁ። አትፍረጂ። በቀደም አንዲት እናት በዚህ እድሜያቸው እንዴት ሰው ቤት ይሰራሉ? እንዴት ልጆቻችሁ ስም አቡዬ አትፍረጂ ስትሉ ነበር። ለምንድን ማፍረደው? እኔ እናቴ በልጅነቴ ከትምህርት ቤት ስገባ ደብተሬን አስቀምጬ ዩኒፎርሜን አውልቄ እቃ አጥባለሁ።
መጀመሪያ ምሳ ይሰጠኛል። ምሳዬን እበላለሁ። ከዛ እቃ አጥባለሁ፣ ቤት አጸዳለሁ፣ ቡና አፈላለሁ። እንግዳ ሲመጣ ምሳ አቀርባለሁ፣ ቡና ወቅጣለሁ። ጮክ ብዬ እንኳን ከሰው ስርዓት ያዥ፣ ሴት ልጅ እንደዚህ አትስቅም እየተባልኩ፣ እግርሽን ከፍተሽ አትቀመጪ፣ ተሰብስበሽ ተቀመጪ እየተባልኩ ቆፍጣና እናት ስላሳደገችኝ ከልጅነት ጀምሮ ኃላፊነት ይሰማኛል። አይደለም ቤቴ እንግድነት አክስቴ ቤት እንኳን ስሄድ ቁጭ አልልም። ተነሽ የበላችሁበትን አንሺ ይባላለሁ። ተነሽ እንዲያርጊ ያ እኔን ጠንካራ እንደሆን ቆፍጣና እንደሆን አድርጎኛል። እንዳልጨማለቅ ባሽ በህይወቴ የመጣውን ነገር ሁሉ ኃላፊነት በጊዜ ኃላፊነት እንዲሰማኝ አድርጎኛል። ስለዚህ እኛ ልጆቻችንን አሞላቀን መሬት አይንካቸዋል ብለን ካሳደግናቸው of course ስናረጅ still እየሰራን እኛ እንድንሰጣቸው ይፈልጋሉ። እኔ የሰጠኋችሁ እኔ afford ማድረግ የምችለው ይሄንን ነው ለልጆቼ። እኔ አቅሜ ይሄ ነው። ከዚህ ውጭ ከፈለጉ ትልቅ ሲሆኑ ተምረው ሰርተው ያገኛሉ። ይሄንን ነው በዚህ እድሜያቸው እየነገርኩ ማሳድጋቸው። እኔ ልጄ እኔ አቅሜ ይሄ ነው። Okay፣ ከወደድከው ውሰደው። አይ እኔ ይሄን አልወደድኩትም ያንሰኛል፣ ከዚህ የበለጠ ያስፈልገኛል ካለ ትልቅ ሆኖ ሰርቶ በራሱ ገንዘብ የፈለገውን ይገዛል። እኔ አቅሜን ነው ማቀርብለት፣ አቅሜ የፈቀደውን። ከኔ የሚጠበቀው ጥሩ ፍቅር መስጠት ነው። ማጨማለቅ፣ ውድ ነገር መግዛት አይደለም። እንደ አቅሜ ይኖራል፣ እንደ ቤቱ እንደ አቅሙ። ከአቅም በላይ ኬት ይመጣል? ከአሁኑ ይህንን እየነገራችሁ እኔ በዚህ እድሜያቸው ሱፐር ማርኬት ስንሄድ፣ ሞል ስንሄድ ከልጆቼ ጋር አንስተው "Mama, is it expensive?" ብለው አስፈቅደውኝ አቅሜ እንደሚፈቅድና እንደማይፈቅድ ጠይቀው ነው ልጆቼ። ለምን እኔ ስላስተማርኳቸው ጠይቀው ነው እንትን የሚሉት። መውሰድ ይችላሉ አይችሉም አስቀድመው ጠይቀውኝ ነው። "ማማ ይህን afford ማድረግ ትችያለሽ?" ብሎ ጠይቀው "No, sorry, I don't have enough money" ካልኳቸው okay ብለው ያስቀምጡታል። አንተ ነሃ ውሸታም ሰው፣ ሁሉም ሰው ውሸታም ይመስለዋል። ለምን የሰው ልጅ ዓለምን በራሱ አይን ነው የሚያየው። ገባክ? ዓለምን በአንተ አይን ነው የምታየው። ሌባ እናት ልጇን አታምንም። የሚማግጥ ባል ሚስቱ ምትማግጥ ይመስለዋል። ሚስቱን ይጠራጠራል። ለምን? ራሱ ማጋጭ ስለሆነ። ሌባ እናት ደግሞ ልጇን አታምንም። ልጇም ሌባ ይመስላታል። ለምን? የሰው ልጅ ዓለምን የሚያየው በራሱ አይን ስለሆነ ማንም ሰው ሁሉም እንደ ራሱ ነው የሚመስሉ የሚታየው። ሰላም፣ እንዴት ነሽ?
ሰላም ነው።
ይሰማል።
አዎ እየሰማን ነው፣ ይሰማል። አዎ በደንብ እየተሰማን ነው። ችግር የለም።
እሺ፣ ብቻ ነው እምነቱን የማያጎድል በታመነበት የሚገኘው ፈጣሪ ብቻ ነው ፍጹም እምነት ማመን ያለብን። እና ግን እንደ ሰውም ደግሞ አንዳንድ ጊዜ ቅድም ለመጥቀስ ሞክሬ ነበረ። የተቸገረ መስሎ ችግር ውስጥ ያለ መስሎ ቀርቦ ግን አንተን ለችግር የሚያጋልጥ እንዳለ ያው ሳየው ነው የተረዳሁትኝ። ምንድን ነው አንደኛው የእምነት ቦታ ነው። ሁለተኛ ደግሞ እዚህ አዲስ አበባ ውስጥ አይደለም። አሁን አዲስ አበባ ውስጥ ሲሆን በቅርብ ቦታ እንደዚህ ምናምን እየሄዱ ብዙ ነገር ሊሰሩ ይችላሉ። ያ ቢያንስ 200 ኪሎ ሜትር ርቀት ያለው መንገድ የሚሆን ነው። ሁለተኛ ሲቀጥል ደግሞ ምንድን ነው በሽተኛ ይዘው ነው የመጡት። ወንድሜ ነው ብሎ ምናምን የኔንም ትኩረት እየሳበው እና በደንብ አለ አይደለ ያው እየመከርኩትም ጭምር አይዞህ ምናምን ብየው ሰላም ነበረ ወንድሜ፣ ድንገት ነው እንደዚህ የሆነው፣ የልጆች አባት ነው እና ለእኔ እንደ አባት ማለት ነው። እናት አባቴ ሟች ናቸው። አሁን ወንድሞቼ ሳይቀር በጣም እያስከፉኝ ነው፣ ቅር እያለኝ ነው። ለእሱ ያላቸው አመለካከት እየወረደ ስለሆነ ሲለኝ ውስጤን አንጀቴን በላው በጣም። እና አይዞህ በቃ ፈተና ያጋጥማል በርታ ምናምን ብየው ያው በዚህ ላይ ነው እና አንደኛው እምነት ቦታ መሆኑ፣ ሁለተኛው ደግሞ ችግር ላይ እንዳለ መሆኑ፣ ሌላው ደግሞ በራሴ መንገድ አሁን የሆነ ነገር ምናልባት ብዬ ተጠራጥሬ እንትን ሳደርግ እንኳ አንድ ቃል ድጋሚ ሶስት አራት ጊዜ ጠይቀዋለሁ ስለ አንድ መረጃ። ዛሬ ያለውን ምናልባት ውሸት ከሆነ የሆነ ነገር እንትን ቢል ቢዛን ምናምን ብዬ ማለት ነው። እና ራሱን ነው የሚደጋግምልኝ። በቃ ራሷን አሁን ከነገረኝ ራሷን በቃል አውርቶኝ ከነበረ በስልክ መረጃ ሲልክልኝ ራሱን ነው የሚልክልኝ። ጸጋ የሚባል ልጅ አለ ቺካጎ የሚባል ሀገር እሱ የላክ ነው።
እሱ ምርጫው ቺካጎ ነበር። የጸጋዬን በነገራችን ላይ የጸጋዬን ቪዛ ልልክልሽ እችላለሁ አቡዬ፣ በውስጥ አለኝ። ቴሌግራም ሌላ ቦታ ላይ ልኬው ነበረ። እንዲህ አየር ላይ የሆነ ጊዜ ሲያጠፋው ለምንድን ነው አጠፋው የላክልኝ መረጃ ሁሉ አጠፋው እሳ አልኩትና ቴሌግራም ላይ ደግሞ የሁሉንም ማጥፋት ይቻላል እና የላክልኝን በጣም ብዙ ልኮልኝ ወዲያውኑ ሲያጠፋው ለምንድን ነው ያጠፋኸው? አጠፋው የላክልኝን አልኩ። ከዛ የጸጋዬን ሲልክልኝ ወዲያውኑ ቶሎ ያንን እያጠፋው የጸጋዬን ወደ sister ላኩላት ቴሌግራም ላይ እና የእሷ ከእሷ አለ የጸጋዬ ማለት ነው። ቺካጎ የሚባል ሀገር ልከነዋን የእሷ አለ የቻልኩ ይሰማ
እየተቆራረጠ ነው።
እሺ አቡዬ እንግዲህ ምንድን ነው ያው ሰምታችሁታል።
የኔ አንድ ጥያቄ አለኝ መምህር።
አሉ
ይሰማል?
እሺ ይሰማል እህቴ።
እሱ እሺ እሱ በምን አጋጣሚ አወቀ? እርስዎ ወደ ውጭ መሄድ እንደሚፈልጉ በምን አጋጣሚ አወቀ?
መልካም ያው ምንድን ነው እንደዚህ ወደ ህይወት መጥተን ያው ማውራት ጀመርን። ቁጭ ብለን ስንጫወት እዛ ምንድን ነው ሴቶች በአንድ ቦታ ነው የሚሆኑት፣ ወንዶች በአንድ ቦታ ነው የሚሆኑት እና አብረን እያለን ያው ወደ ህይወት አብረን መወያየት ጀመርን ማለት ነው። ምንድን ነው የምትሰራው? አገልግሎቴንም ያለውን ነገር የነገርኩት ከዛ አንጻር ነው። ይሰማል አይደል?
አዎ አባት ይሰማል፣ ይሰማል መምህር።
እና ከዛ በኋላ ያው አገልግሎቴን የነገርኩትም ከዛ አንጻር ነው። እንደዚህ እንደዚህ ነው የማገለግለው፣ እንደዚህ ነው የምሰራው። ያው እውነት ለማውራት እኔ ነኝ ያው ማለት ብዙ ጊዜ እሞክራለሁ ምናምን ብዬ ዝም ብዬ እንትን ያልኩትና የት ሀገር እንደዚህ ሲለኝ ያው ስነግረው እንዴ የምን አረብ ሀገር ነው እንደዚህ እየተቻለ ምናምን ብሎ እዛ እንዲያውም ብዙ አላወራንም። ለምንድን ነው አንደኛ ስልክ ይዘን አይኬድም። እዛ ገዳም ላይ ስልክ አይገባም። ስልክ ስታስገቢ ተዘግቶ ነው የሚቀመጠው። እዛ አንቺ አይቀመጥም ስልክ። ስልክሽን ወስደሽ ትሰጫለሽ። እንትኖች አሉ ይቀበሉና ስልኩ ይዘጋል። ሱባኤ ጨርሶ ስትወጣ ነው ይዘህ የምትወጣው። እሱ ጋር የተቀያየርነው address ራሱ በስልክ ቁጥር በእንትን በወረቀት ነው በእስክሪብቶ ጽፎ ምናምን እየተሰማው ነው።
አዎ ይሰማል መምህር።
እና በእስክሪብቶ ምናምን ጽፎ ነው ክፍለ ከተማ ጎላ ሚካኤል አካባቢ እንደሚኖር በወረቀት ጽፎ ምናምን ነው ስልክ ቁጥሩ ምናምን አድራሻውን የሰጠኝ። ከዛ በኋላ ጠያየቃለን። ሄጄ ወንድሙን ለመጠየቅ ሁሉ ሞክሬ ነበር። ያው በቃ አሁን ላይ ደግሞ ወደ ኮየ እህቴ ያለች እዛ ሄዷል አለኝ። የእሱን ወንድም ለመጠየቅ አስቤ ነበረ፣ አልተሳካም። ያው ምክንያቱ ምንድነው ሰብአዊነት ብቻ ሳይሆን ጽድቅም ስለሆነ ማለት የታመመን መጠየቅ፣ የታሰረን ማስፈታት በእኛ ስለሚያዝ በቃ በችግሩ ጊዜ እዛ ነው ያገኘሁት ነው። መጨረሻ ላይ እንደዚህ ግን ልፈተን የቻልኩት ምንድን ነው እግዚአብሔር የልብን ያውቃልና በቃ እኔ የዘላለም ምኞቴ የዘመናት ምኞቴ ነበር ሀሳቢ። በቃ እኔ ከማስበው በላይ ደግሞ እግዚአብሔር ፈቅዶልኝ ነው ብዬ ነው ይህንን ነገር ላስተናግድ የቻልኩት።
Okay። ስለዚህ እርስዎ ኖት የነገሩ እኔ እንዴት አወቀ? ሆን ብሎ ወደ እርስዎ የመጣ መሰለኝ። እሱ በአጋጣሚ ነግረውት ነው ውጭ የመሄድ ሀሳብ ህልም እንዳለዎት ስለነገሩት፣ እሱ ደግሞ አሀ እንደዚህ አይነት ህልም ካላቸው ለምን አታልያቸው አልበላም ብሎ ይሄንን ሀሳብ አስቦ እንጂ ስራው ይሄ አይደለም። ሌሎች ሰዎችን ከዚህ በፊት እንደ እርስዎ አጭበርብሮ ያውቃል?
ልጁ
ልጁ በፊት እንደርሶ አሜሪካ ልካለው።
ይሰማል?
አዎ መምህር ይሰማል። ሌላ እርሶ የመጀመሪያው ኖት ወይንስ ከዚህ ከእርሶ በፊት ሌሎቹንም ያጭበረብራል?
ማለት እንግዲህ አዊ ማለት ማንን አጭበረበረ፣ ማንን ምን አደረገ፣ ማንንም ደግሞ ህይወት ቀጠፈ እግዚአብሔር ነው የሚያውቀው። በእኔ ደረጃ ግን ምንድን ነው እንደነገረኝ የማውቀው ነገር ሁሉም ነገር ውሸትና ክህደት ሆኖ ስላየሁት ይህን ነግሮኛል ብዬ እንዲህ ያደርጋል የምለው ነገር አይኖርም። ለምን የላከልኝ ብዙ ፓስፖርት አለ፣ ብዙ ልጆች፣ በላይነሽ የምትባል ልጅ ወዲያውን ነው በጣም ብዙ ፓስፖርቱን ላከልኝ። የታማሚው የወንድሜ ልጅ ናት አብራችሁ የምትሄደው ብሎ ነው የነገረኝ እና እየላከ እንደነበረ ነው። ልምዱ እንዳለው በጣም የብዙ መረጃዎችን ነው ለእኔ የላከልኝ። ከዛ ወደዚህ ግን ከዛ በፊት አጭበርብሮ ያውቃል አያውቅም የሚለውን እንደኔ ከሳሾች አብረው መጥተው ያየሁት ነገር የለም። ለምን አንደኛው ፎቶ ምናምን ነገር መረጃው ሁሉ ነገር አልተፖሰተም። እኔ አሁን guest house ኡ ራሱ እግዚአብሔር ይስጣቸው አጋጣሚ ሆኖ guest house ኡ ካሜራ አለው፣ ready ነው ካሜራ፣ ምንም ችግር የለም። የሚመጣ የጸጥታ አካል ካለ ready ነው። እኛ በጠየቁን መሰረት እንሰጣለን መረጃ። ሁለቱም ካሜራው እንትን ስለነበረ ሁላችሁንም ያሳያል እዛ ቪዲዮ። በዚህ መሰረት መያዝ ይቻላል ሁሉ ብለው ይህንን ሁሉ እንትን ብለውኛል እነሱና ያ ነገር ግን እስካሁን ስላልሆነ የሆነ ሰው መቼም ያው ወይም ሚዲያ ላይ ሲወጣ ነው ከሳሹ እኔም እንዲያርጉኛ እንዲያርጉኛ ብሎ ሊመጣው የሚችለው ብዬ የማስበው። ከዚህ በፊት ግን ያው እኔን የነገረኝ እንደሚልክ ብዙዎቹን እንደላከ እንደነገርኩሽ ልኬዋለሁ ብሎ ነው ጸጋ የሚባለውን ቺካጎ። እኔ አሁን ለእምነት ያክል እዚህ አምጥተሽ ትለጥፊዋለሽ፣ እልክልሻለሁ ቪዛውን የላክልኝን ቪዛ ማለት ነው።
Okay። ስልኮቱን ወስዶቦት የለ ከየት ያመጣሉ ቪዛውን?
እና አይ ቴሌግራም ላይ እኔ እኮ ያው ማለት አጋጣሚ ሆኖ እንትን አላለልኝም እንጂ ቴሌግራም ላይ ሲልክልኝ እኔም download እያደረኩ ነበር። በእርግጥ ስልኩን ሁሉ ወስዶታል። ግን ያንን ግን ለ sister ለእህቴ ልኬላት ነበረ፣ ለእህቴ ልኬላት ነበር ቴሌግራም ላይ እሷ ጋር።
ገባኝ ገባኝ፣ ተረዳ።
እና እንደዚህ ነው የሚሰራልኝ ብዬ ቪዛውን ልኬላታለሁ።
Okay እሺ።
ሰርቶት የኔንም እንደዛ ሲያሳየኝ ልክ እንደዛው እንደራሱ ነው ያሳየኝ።
በህግ እኮ የተያዘ ነገር እኮ ሚዲያ ላይ
ሌላው ደግሞ በቅርበት የማውቀው ልጅ ነው።
ይቅርታ ይቅርታ መምህር ይቀጥሉ።
አይ እንትን ነው ማለት ተመልሶልኛል። እውነት ነው ማለት መረጃ እንግዲህ እጄ ላይ የሌለ ነገር አለ ልትል አትችልም። ግን ደግሞ እኔ ያው ከዛ ወደዚህ እህቴ ልካልኛለች ቴሌግራም ላይ። አጋጣሚ ሆኖ እኮ እነዚህ saved message ላይ ያስቀመጥኳቸውንም እኮ ቴሌግራም ስከፍት እኮ እኔ ያንን ስላላደረኩት ነው እንጂ አግኝቻቸዋለሁ ሌሎች ሌሎች መረጃዎች። እና ቴሌግራም ላይ ቢኖር ኖሮ ስልኩ ቢጠፋም ቴሌግራሙ አዲስ ሲከፈት ያው ይመጣል። የሆነ saved message የሚል አለ። Save message የሚለው እዛ save ሲደረግ እንትኑ ያው እንዳውም ቀጥቶኝ አንድ ሳምንት አካባቢ ቆይቼ ያው ስልክ እንትን አላልኩም ነበረ። ኢሜይሉ ምናምን አሁን ላይ ያው ኢሜይል ምናምን ስለሚጠይቅ አንድ ሳምንት አካባቢ ነው እንደዚህ 6 ቀን አካባቢ ጠብቄ ነው እና ከዛ የነበሩ ምናምን አሉ። ያኛውን ግን እዚህ እንትን አላደረጉትም ነበር፣ አየር ላይ አጥፍቶት ስለነበር ለምን አጠፋው ምናምን ስለው ይህን ሲልክልኝ ይህንን አጋጣሚ ብዬ ለ sister ላኩላት። እንደዚህ ነው እንዴት ነው ምናምን ቪዛው ምናምን ብላ ስትጠይቀኝ እንደዚህ ነው የሚሰራልኝ ይሄ ነው እሷ።
አይዞሽ፣ ሁሉም በዚህች ህይወት ግራ የገባናል። ቆይ አንዴ ኢዱ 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 ሻግቷል። አዲሽ አዲሽ ማሬ ከስሜ ጎን ያለው ልብ ቅርጽ ጠቅ አድርጊው ኢዱዬ። እሺ።
ሀቡ ልጀምር።
ጀምሪ ፈቲያ። አረ አለም ስለ ጉልበትሽ አምላክ በህግ አምላክ mute አድርጊ። አስወጣሽና ደግመሽ ትትከውምጭ
ሀቡዬ።
Mute አድርጊና ወረፋሽን ጠብቂ። ተራሽ አልደረሰም። አዎ ቀድማ የገባችው ፈቲያ ናት። ቆይ።
አውራ ከፈለገች አስወራ።
እሺ፣ thank you። እሺ፣ አስቀድማሻለች። አለም፣ ምን ነበር ችግርሽ? አለም ጀምሪ።
ሀቡዬ የኔ ቆንጆ ሰላም ነሽ?
አለሁልሽ ማሬ፣ ሰላም ነሽ?
ሰላም ነኝ፣ እግዚአብሔር ይመስገን።
ይመስገን ፈጣሪ። እሺ።
እኔ ችግሬ ምን ነበር መሰለሽ? ልጄ ሳውዲ ነበረች ማለት ነው። እርዳታ ምናምን አይደለም፣ የሀሳብ እርዳታ ነው።
እሺ።
የገንዘብ ምናምን አይደለም፣ የሀሳብ እርዳታ ነው።
አመሰግናለሁ ስጋቴን ስለተረዳሽልኝ። እሺ።
ሳውዲ ነበረች፣ በባህር ነው የሄደችው ማለት ነው። ያው ህዝቡም ደግሞ ያውቃል የባህር እንዴት እንደሚከዳ። አንቺን ባታይ ብዙ ሰው አንቺ ጋር ተከታታይ ያለች የባህርን መንገድ ሁሉም ሰው ያውቃል፣ ምንም እንደሚከፈል ያውቃል።
እሺ።
ከሄደች አንድ አመት መስከረም ሆኗታል ማለት ነው። ቪዲዮ አብሬ ታልሽኝ አበራለሁ፣ ችግር የለም። ቪዲዮም ታስፈለገ
ችግር የለም። መጀመሪያ ችግሩን እንስማው እናቴ፣ አታስቢ። በመጀመሪያ ልጅሽ ስንት አመቷ ነው? ቆይ አንዴ እኔ እየገባኝ እንድሰማሽ። እድሜዋ ስንት ነው?
አሁን እንትን ህዳር ሲመጣ ህዳር 16 20 አመት ሊሞላት ነው።
እሺ፣ 20 አመቷ ነው። እሺ፣ ህዳር ገና አልመጣም አይደል? ስለዚህ አሁን ላይ 19 አመቷ ነው የሚባለው። ገና ህዳር እኮ ገና ነው።
እሺ፣ 19 አመቷ።
መስከረም፣ ጥቅምት፣ ህዳር 3 ወር 4 ወር ምናምን ይቀርጻ 19 አመቷ ነው። እሺ፣ ልጅሽ 19 አመቷ ነው። እሺ፣ ምንድን ነው የገጠመው? በባህር ሳውዲ ሄደች።
ሄደች፣ አንድ አመት ሆኗታል። እየሰራች ነው። የደላላ የሚከፈል አላሉ 16 14 ሪያል ማለት ነው።
ቆይ አንዴ፣ በባህር ሳውዲ ሄደች፣ ከዛ እየሰራች ነው። 14 ሪያል አይደለም፣ 14,000 ነው የሚከፈለው።
አዎ፣ 14,000 ሪያል። እኔ ስለማለቅ ነው በደንብ።
ችግር ከሄደች ስንት ወሯ ነው? ስንት አመቷ ነው?
መስከረም አሁን ሊገባ ነው። 11 ወሯ በይው፣ 12 ወሯ ነሐሴ 12 ወር መስከረም 21 ነው በኢትዮጵያ የገባችው። በኢትዮጵያ።
ከሄደች 11 ወሯ፣ 11 ወር ለምን አልገባም? 11 ወሯ። እሺ፣ 11 ወር ሙሉ መዳም ቤት እየሰራች ነው።
መዳም ቤት እየሰራች እየቀያየራት ደላላው እየሰራች ነው።
የስንት ወር ደሞዝ በላች እስካሁን?
እሱን የ10 ወር 11ኛውን ወር ነሐሴን አልሰራችም። የ10 ወር ደሞዝ በልታለች።
ስለዚህ አንድ ወር ተቀምጣለች ደላላው ቤት ማለት ነው።
አሁን አሁን አንድ ወር የነሐሴን አልሰራችም።
ደሞዟ ስንት ነው?
1200ም 1500ም ያው የተለያየ ቤት ስለምገባ የተለያየ ነው ደሞዟ።
እንዴ፣ 10 ወር በቋሚነት አንድ ቤት አልሰራችም። ቤት ከቀያየረችማ በመሀል ስራ እየፈታች የምታርፍበት ጊዜ ካለ ድፍን አንድ 10 ወር አልሰራችም ማለት ነው። 10 ወር ደሞዝ በልታለች።
አንድ ቀን ምናምን ነው የምታድረው እንጂ ስራ ፈታ ደላላው ጋር ተቀምጣ አታውቅም። ደላላውን እኔ የሚመጣ ከሆነ እሱ ከኔ የበለጠ ያስረዳሻል፣ ከኔ በላይ ማለት ነው።
እሺ። ስለዚህ 10 ወር የ10 ወር ደሞዝ በልታለች። Okay፣ የ10 ወር ደሞዟ የአንድ ወር ደሞዝ አንዳንዴ በ1200 አንዳንዴ ደግሞ በ1500 ሪያል ነው የምትገባው።
አዎ፣ እንደዚያ ነው የምትገባው። አሁን ልጅቷ ከደላላው ጋር እኔ በምን እንደሆነ ሚስጥራቸውን አላውቅም፣ ተጣላች በመሀል ማለት ነው።
እሺ።
አሁን በዚያ ምክንያት ደላላው ለሌላ ሰው አሳልፎ ሰጠብኝ። አሳልፎ ሰጥቶ ወይ መጀመሪያ ሳይነግረኝ 7000 ሪያል ክፈይና ልጅሽን ውሰጂ፣ አለበተዚያም እንገላታለን፣ አለበተዚያም እንትን እንላታለን አሉኝ። እኔ ያለሁት ዱባይ ነው። ዱባይ ሆኔ አሁን ኢጃዛ ቤት ነው ያለሁት። ስራ ብዙም የለ። ደግሞ አንደኛ ህገወጥ ነኝ።
ልጅሽ እናት ልጅሽ ናት።
እግዚአብሔርን ቪዲዮ ክፈች። እኔ ማንም እንዲአይ ቪዲዮ ክፈች ታልሽኝ ይከፍትልሻል። ደግሞ ከደላላው ትሰሚያለሽ። ልጄ ልጄ ናት ማለት ነው። እኔ ምንም ነገር ለአንቺም ዋሽቼም አልቀርብም። ሲጀመር ይሄ ነገር አስገድዶ እኔ እንደዚህ ሚዲያ ላይ ለመቅረብ ራሱ ሀሳብ የለኝም። ይሄ ነገር ራሱ እኔ ወደ ሚዲያ እንዲመጣ ፈቃደኛ አይደለሁም። ከአንድ ሳምንት በላይ ነው የሆናት ልጅቷ ማለት ነው። በሌላ ሰው አሳልፎ ሰጥቷት የተጣሉበት ምክንያት ምን እንደሆን ብዙ ያልገባኝ ነገር አለ። እዚህ የሚያደርስ አይደለም። እየከፈለችው ነው። ወደ 10,000 ብር ምናምን ደርሳለች። እየከፈለችው ነው። አሁን 7000 ሪያል ታላመጣሽ ልጅሽን ወይም ገላታለን ወይ እንደዚህ እናደርጋታለን ይሉ ነበር። አሁን ተደላላውን እየደወሉ ስለው ልጅሽን ብር ካመጣሽ ትወስጃለሽ፣ ብር ካላመጣሽ ምን እንደሚያደርግ እንግዲህ አላውቅም። ይሁን ብር የለኝም በዚህ አጋጣሚ ማለት ነው። ሰው የሚያውቅ ሰው ካለ አንቺ የሚያሰው ልጅቷን ወስዶ ስራ እንድትሰራና ለሱ ብር እንድትሰጥ ወይም የሆነ የቀረውን ነገር የሚያስተካክል ዋስም የሆነ ሰው ነው እንጂ እኔ ኢትዮጵያም ገብቼ ቢሆን ሚዲያ ላይ ወጥቼ ተመለመን ያለኝም በራሴ account ያለኝም ብር አውጥቼ ብሰጥ ይሻለኛል ከምንም በላይ ማለት ነው። ልጄ ደግሞ የመጀመሪያ ልጄ ነች። ሌሎቹ ገና ትንንሾች ናቸው። በጣም ለእኔ ትንሽ ከብዶኛል። እንግዲህ አንቺ መፍትሄ አንቺ ቤት ገብቼ መፍትሄ ያገኛለሁ ብዬ ነው የገባሁት እንጂ ፈልጌን አይደለም። ይህ ነው የኔ ችግር።
እሺ ስልክሽን ስጭኝና የደላላውን ስልክ ሰተሽኝ ዋትሳፕ
ብቻ ከባድ ነው ለእኔ ሁሉም ነገር። ይህን ነገር መስማት ከፈለገች ከመጀመሪያው ታሪኩን እነግርሻለሁ። ጭንቅላቴ ራሱ ጥሩ አልሆነም። ብቻ እግዚአብሔር ደህና ልጅ ሲሰጥሽ ነው አንዳንድ ጊዜ ማለት ነው። ከዚያ ነው የሄደችው፣ ከደብረ ብርሃን ዩኒቨርሲቲ ነው የሄደችው ከጓደኛ ጋር ዘላ።
እምቢ ብላ ትምህርት አቋርጣ።
ትምህርት አቋርጣው።
ከባድ ነው የዛሬ ልጆች። አይዞሽ። እሺ ቁጥርሽን ያው ዜድን አስገብቼ ልሻለሁ።
እሺ።
አሁን በውስጥ ስትልኪላት እኔ አሁን እዚሁ እያለሽ ሀቢባ ነኝ እልሻለሁ። የደላላውን ስልክ ትልኪልኝ እና እኔ አወራዋለሁ ደላላውን።
እሺ ችግር የለውም።
እንዴት ዋልሽ?
ዜድ እንዴት ነሽ? ሰላም ነሽ? እና በቃ nervous ሆንኩኝ የዛኔ። Subscribe እኮ አይደለም ያልኩት member አንድ አስገብታችኋት mute አድርጋ
ሰው ሳይመጣ አንቺ ጋር ሳይከሰኝ ልምጣ ብዬ ነው የመጣሁት። ምክንያቱም
ቆይ አንዴ ፈትዬ ይቅርታ፣ ቆይ ከመጀመርሽ በፊት ልንገራት ለዓለም።
ሀቡዬ እኔ በመጀመሪያ ያው ሀቢባ ጋር ሄድልሻለሁ ምናምን ስባል ነው የመጣሁት። ለነገሩ ቢመጣም እኔ እውነት ስላለኝ አስረዳሻለሁ። የሆነ ልጅ አለ ኢትዮጵያ ነው የሚኖረው። ሀቡዬ ሰማሽኝ ነው አይደለ? ኢትዮጵያ ነው የሚኖረው። በጣም ይወደኛል። ያኒ የሰፈር ልጅ ነው ገባሽ? ያኒ እንደ አብሮ አደግነን እና ድሮ ሀገር ቤት በልጅነት እቃቃ እንደዚህ ምናምን የሚባል ነገር ጨዋታ የባልና ሚስት አለ አይደለ? በልጅነት ማለት ነው። እንደዛ ነበረ እና ትምህርት ቤትም አንድ ትምህርት ቤት ነበርን። ከዛ እሱ ይወደኛል፣ የእውነት ነው የሚወደኝ መሰለኝ። እኔ ደግሞ እቃቃ አርጌው ነው ያሳለፍኩት እና እዛ ቦታ ያለፍኩት። ለምንድን የምስቁት? እኔ ቁም ነገር ላወራ ነው። ወይኔ።
ተያቸው እነሱ comment ተይ፣ አንቺ comment ኡን ትተሽ
እሺ። እና ልጁ በጣም ይወደኛል። እኔ ደግሞ አላቅም ሀቡ ገባሽ? እኔ እንደሚወደኝ እንደ በሌላ ሳይሆን በቃ ድሮ ስለምንጫወት ነው ብዬ ነው። ከዛ እኔ ከሀገር ወጣው ገባሽ? ከሀገር ወጥቼ ካይሮ መጣሁኝ። እኔ ዛሬ 11 አመቴ ነው እዚህ ሀገር። ገና በስንት አመቴ ነው? በ4 አመቴ እዚህ ሀገር እንደመጣሁኝ ይደውልልኝ no በ4 አመቴ እድሜ አይደለም።
በመጣው በ4 አመቴ በያ።
በመጣው በ4 አመቴ መልሳ አሳቀችኝ። በ4 አመት እንዴት ከሀገር ይወጣል ሰው? 4 አመት በመጣሁበት እናወራ ነበረ። ከመጣው ጀምሮ በ Messenger ማለት ነው፣ ሰላም እንባባላለን። እና ለካስ እሱ እኔም ማግባት ይፈልጋል። ልጁ በጣም ባለሀብት ሆነ፣ አድጎ ስራ ይዞ ምናምን በቃ ገባሽ፣ ብር አለው እና እሱ ብር አለው ሊያገባኝ ይፈልጋል። እኔ ደግሞ ማፈቅረው ሌላ ወንድ ነው፣ ክሎሮክስ የጠጣሁለትን ልጅ። ከዛ በኋላ ሀቡ የሆነ ሰዓት ላይ የማይቸገር የለም ተቸገርኩኝ። ስቸገር ሀብታም ስለሆነ እያወራሁት በቃ ጓደኛዬም ነው ሚስጥረኛዬም ነው። ከዛ ብር ልላክልሽ አለኝ። ብር ላከልኝ ወደዚህ ወደ Egypt ማለት ነው። በዛን ሰዓት ብር ላከልኝና ብሩን እኔ okay ብዬ እኔ በሌላ አላሰብኩም። እንደ ወንድም በቃ እንደ ሰፈር እንደ ሀገር ነው የላከልኝ ብዬ ነው የተጠቀምኩት። የዚህ ሀገር 10,000 ብር ላከልኝ። ገባሽ?
የግብፅ 10,000 ብር
ላከ ከኢትዮጵያ።
የግብፅ 10,000 በኢትዮጵያ ስንት ነው?
እኔ አላቅም። አሁን ወደ ኢትዮጵያ ሲመነዘር የግብፅ እኔ ልኬ ስለማላቅ ቤተሰብ ስለሌለኝ እኔ አላቅም፣ ጠይቃለሁ እንጂ እዚህ ስራ ያላችሁ ካወቃችሁ ጻፉላት። እና ከዛ የግብፅ 10,000 ብር ላከልኝና ሀቡ ተጠቀምኩት። እኔ በዛን ሰዓት ስራ የለኝም። በቃ በጣም ከፍቶኛል። እናቴ ሞታ በነበረበት አካባቢ ነው፣ ገባሽ? ከዛ ትንሽ ቆይቶ እኔ እኮ ምን ሆነ ነው አንተ ልጅ እኔን ስታይ የምትደናበረው ምናምን በቃ ሌላ ነገር ይጨቃጨቀኛል፣ ገባሽ? ከዛ እኔ እኮ ጓደኛ አለኝ፣ ምን ሆነክ ነው አንተ እንደዚህ የምትሆነው ነው ፍቅር ይዞ። ከዛ እኔ እኮ በጣም ነው የምወድሽ፣ ነይ ግቢና የፈለግሽውን አድርጌ የፈለግሽውን ነገር አድርጌ አኖርሻለሁ ምናምን አለኝ። ከዛ እኔ አልፈልግም ምናምን ብዬ ትንሽ ራቅኩት። ከራኩት በኋላ አግብቶ አልሆንም ብሎ ፈቶ ተፋቶ ከሚስቱ ጋር አሁንም መጣብኝ። ሲያወራኝ አወራዋለሁ። ለምን እኔ ደግሞ የሆነ ነገር ያደረገልኝን ሰው እንትን ማለት መሸሽ አልፈልግም። ሰላም እየተባባልን ሀቡ በመሀል በቃ ሲቸግርሽ ምናምን ንገሪኝ። ኧረ እኔ አይቸግረኝም አሁን ሀቢቢ እኔ ስራ አለኝ ምናምን ብዬው እንትን አልኩ። አሁን በቀደም ለታ ምን ይለኛል ደውሎልኝ ሀገር ነይና ሚስቱን ፈቷል። ገባሽ? ሚስቱ ጋር ተፋቱ። ሀገር ነይና እኔ አንቺን ማግባት እፈልጋለሁ። እየሰማችሁ ነው እናንተ ስሙ። ሀገር መግባት ሀገር ግቢ፣ እኔ አንቺን ማግባት እፈልጋለሁኝ። በግድ እንዴት ነው ሰው ሰው የሚያገባው? አገባሻለሁ ያለበለዛ ሀቢባ ጋ አይሻለሁ። ስትሄጂ ስትሄጂ ሀቢባ ጋ ሄጄ አዋርድሻለሁ ብሬን እንደበላሽ እና አንቺ ብሬን በልተሻል ወይ ብሬን መልሽልኝ ወይ ደግሞ ነይ ወደ ኢትዮጵያ፣ ኢትዮጵያ አንቺን ማግባት እፈልጋለሁኝ። ምን ማለት ነው ያኔ ሀቡ? እኔ አሁን አንቺ ጋር ቢመጣና ቢናገር እኔ አፍር ነበር። ለምን እኔ የሰው ብር አልበላውም። እሱ ነው ያደረገልኝ። ገባሽ? እሱ ነው ቸገረኝ አልኩት። በቃ ሚስጥሬን ነገርኩት፣ አደረገልኝ። ካደረገልኝ በኋላ እኔ ደግሞ እዚህ ሚዲያ ላይ በጣም ነው የምጠነቀቀው ስሜን። ገባሽ? እኔ እንዲጠፋብኝ ስሜ አልፈልግም። ሰው በአንድ ነገር ከያዘሽ አይለቅሽም አቡ። ለዛ እና እኔ ምን ማድረግ ነው ያለብኝ? አሁን እሱ አቢባ ጋር እመጣለሁ ብሏል። ገባሽ? አንቺ ጋር ከመጣ እኔ ወስድሃለሁ አልኩት። እኔ ራሴ አቡ ጋር ወስድሃለሁ ከፈለክ አልኩት። እንደውም አይታ ላታስገባት ትችላለች። እኔ ግን ነግሬያት መታ ችግርን መናገር ትችላለህ ስለው ምን ይሄ ብቻ አይደለም በጣም ብዙ ነገር ነው ምናምን ብሎ አስፈራራኝ። ገባሽ? ምንድን ነው ማድረግ ያለብኝ ሀቡ? እኔ በጣም
እንግዲህ እዚህ ቤት እንደሚታወቀው ከአንድ ወገን ሰምተን ስለማንፈርድ እሱም ይምጣ።
እንዲህ ሀቡ አታምኝኝም?
አይ፣ ከአንድ ወገን እኔ ሰምቼ ላምን አልችልም። ግዴታ እሱም መጥቶ ከሱም ልስማ። ከሁለት ወገን ሰው በሌለበት ሰምተን መፍረድ አንችልም። ስለዚህ ይምጣና እኔም ከሱ የምንስማና ከዛ አንዳንድ ጥያቄዎችን እንጠይቀዋለን። ከዛ
እሱ እኮ ሀቡን ማግባት ነው የሚፈልገው። እኔ አልፈልግም። በቃ እኔ አሁን ትዳር አይደለም ወንድ ልጅ ማየት አልፈልግም በአይኔ።
አዎ፣ ግን ይሄ ነገር እውነት ነው ውሸት እንስማ። ባለቤት ይምጣ።
Okay፣ ይመጣል። እኔ አመጣዋለሁ። ደግሞ አቡ እዚህ ጋር እኔ እነሱ ማወቅ ያለብኝ ተመልካቾች፣ እኔ በጣም ብዙ ሰው ይወደኛል። ወላሂ እኔ የሰው ብር አልበላውም። ላከልኝ፣ ችግሬን ነገርኩት፣ ላከልኝ እንጂ የእሱን ገንዘብ ስላልበላሁኝ ወላሂ እንዲወቅሱኝ አልፈልግም። በኋላ እሱ መጥቶ የሆነ ነገር ተናግሮ ጨማምሮ ከነገረ እንኳን እንዲፈርዱብኝ አልፈልግም። ይህንን ነው
ቆይ፣ ወንድ ልጅ ወንድና ሴት ፍቅረኛ በሆኑ ሰዓት ሴት ልጅ በፍቅረኝነት ጊዜ ብር ትሰጥና ሲጣሉ ታለቅሳለች። ወታ ሚዲያ ላይ አይደል ብር ይመለስ ብላ። ልክ እንደዛው ሴቷ ስትበላ ወንዱ ላይ መልስ ብለን እንደምንለው አንቺም እውነት ይሄ ታሪክ እውነት ከሆነ፣ ፈጥራሽ ካልሆነ፣ እውነት ከሆነ ልጁ ይምጣና ከሱ የምንስማና የሰው ሀቅ መመለስ ካለ
ወላሂ ይመጣል፣ ወላሂ አመጣዋለሁ።
ተስፋ ወንድ ልጅ ደግሞ ተስፋ ካላየ ሴት ላይ ብሩን አይሰጥም። ወንዶች እንደውም ብራቸውን ቶሎ አይሰጡም፣ ቋጣሪ ናቸው።
እንዴ አቡ አሁን ተስፋ አይቶ ነው የሰጠሽ እያልሽኝ ነው?
አዎ፣ ከመሬት ተነስቶ አይሰጥሽም። የሆነ ነገር ተስፋ ባትሰጪው፣ የሆነ አገባሃለሁ አይነት ተስፋ ባትሰጪው ወንድ ልጅ ከመሬት ተነስቶ ብሩን አውጥቶ አይሰጥም ለሴት። ሴቷ ናት ጅል ዝም ብላ አውጥታ ብሯን የምትሰጥ። ስለዚህ ይህ ሰውዬ ምን ብለሽው እንደሰጠሽ ይምጣና እንጠይቀዋለን።
Okay፣ እኔ አመጣዋለሁ፣ ወላሂ አመጣዋለሁ።
አዎ፣ mute አርጊና mute አርጊና ና በይው፣ ና ሀቢባ ቤት ከስሻለሁ ብላኝ መንገዱን አመቻችሽ ይልካሉ። ና በይው፣ mute አርገሽ ደውይለት። ለምነው አይሰጥም። ለፈጣሪ ብሎ ለሴት የሚሰጠው ለሴት ስለሰጠ ፈጣሪ ያጸድቋል። ለሆነች ወጣት ሴት ተጀናጅኖ ብር ስለሰጠ ፈጣሪ ወይኔ አንተ በጣም ደግ ነህ ብሎ ይመዘግብለታል credit ብለሻል፣ ዋስ ፈልጉልኝ ብለሻል። እሺ ተረጋግተሽ ውሃ ጠጥተሽ ረጋ ብለሽ አስረጅሽ። አንዳንድ በ1200፣ አንዳንዴ በ1500 ሪያል ከሰራች የ10 ወር ደሞዟን ከወሰደ already ይሄ ሰውዬ 12,000 ወስዷል። የቀረባት 2000 ሪያል ብቻ እኮ ነው። 5000 ሪያል የምንድን ነው?
እሱን እኔ 5000 ሪያል ሳይሆን አጠቃላይ የቀረባትን ብር እኔ ስጠይቃት እሷን በልጆቹ ፊት ለአንድ ጊዜ ለወንድሜ ነው ያገናኙኝ። እውነቱን ስንት ነው የቀረብኝ ሲላት ወንድሜ ነው ያገኛት፣ እኔ አላገኘኋትም። አንድ ቀን ብቻ ነው ያገኘኋት። በድጋሚ ወንድሜ ያገኝቷታል። እሱ ሲጠይቃት እኔ የቀረኝ 4000 ብር ብቻ ነው፣ የቀለብም የምንም የሁሉንም አጠናቅቄ ቤት ልብስ ምናምን የገዛልኝን ሁሉን አጠናቅቄ የቀረብኝ 4000 ብር ብቻ ነው ነው ያለችው እሷ በአፏ። እነሱ ደግሞ 7000 ሪያል ነው። 7000 ሪያል ታመጣሽ ልጅሽን ትረከቢያለሽ፣ ካላመጣሽ እኛ ግደሉን ተተባልን መግደል፣ ግረፉን ተተባሉን መግረፍ፣ እኛ ያዘዘንን ደላላው ነው የምንሰራው፣ ሌላ ምንም አንሰራ አሉ ልጆቹ።
ይህ እኮ የማፊያ እንደ ሊቢያ ጀመሩ ማለት ነው። ደላሎች ሳውዲ ውስጥ ይዘው መግረፍ።
እኔ እንጃ ብቻ ትንሽ ለእኔ ከብዶኛል። አላቅም ብቻ ምን እንደምናገር እራሱ።
ለምን አጠሪያትም ልጅሽ ለምን አትመጣም? ራሷና እዚህ ጋር ታስረዳን።
እነሱ እኮ ይዘዋታል፣ ታፍናለች ልጅቷ በደላላ ተይዛለች እኮ በሌላ አሳልፎ ሰጥቷታል። ልጅ ደላላው ምናልባት መጥቶ ተተነጋገርና እሱ ተሱ ጋራ ተተደራደር ሁነ እንጂ ልጅቷን እኮ ማግኘት አልችልም።
ስልክ አይፈቅድላትም ማለት ነው።
ስልክ አይደለም እየገረፏትም ይሆን ምን እያረጓትም ይሆን እኮ አይታወቅም።
ወይኔ እንደው እነዚህ ደላሎች ላይ ፖሊስ የሚጠቁምባቸው ይጥፋ።
እኔ አላቅም ሀውዬ፣ የሳውዲ ህግ አላቅም። ይህ ሀገር መረጃ ይዘሽ ትሰሚያለሽ፣ አቤቱታሽም ይሰማል። እኔ የሳውዲ ልመናም በፈጣሪ ስም የለመንኩት record ያረኩት record ልነግርሽ አልችልም። እሱን የለመንኩበት record ራሱ ስልኬ ሞልቷል። ፈጣሪንም አያውቁ ሰው ጥፋትም ጥፋት አለባት። እኔ ብሩን ሰርቼ ከፍላለሁ። ትንሽ እንኳን ቀን ስጡኝ፣ ልጅቷን አውጣት ከዚያ አሳልፈ ከሰጣህባት ቤት ብዬ ለሚስቱም ለእሱም ደውዬ ተናገርሁ። እነሱ ሊሰሙኝ አልቻሉም። ልጅቷ ጥፋተኛ ልኮን ትችላለች። እንግዲህ በእናንተ ጋር ጥፋተኛ ብኮን በሰውነታችን እንዲያው በፈጣሪ በልጆችህ በእናትህ ያላልኩት ነገር የለም በለመነው ሁሉ።
ችግር የለውም። እዚህ ጋር ስሙን ተናገር የምትሏት ልጅቷ ላይ ጉዳዩ ልታስብሱባት ነው። የኔን ቤት ቲክቶክ live የማይከታተል እንደሌለ ታውቃላችሁ። ስለዚህ ስም አትጠይቁ። እዚህ ጋር ችግር የለውም። እኔ አሁን በዋትሳፕ አወራታለሁ። ቁጥሩን ትልክልኛለች። Mute አድርጌ በዋትሳፕ አናግረዋለሁ እና ይፈታል ችግሩ። ገንዘብ ነው እነሱ የሚፈልጉት። ዋስ የሚሆን ከተገኘ ምን ይፈልጋሉ? እየሰራች እንድትከፍል ማለት ነው። አይ እንደው መስዬ መሲ ወይ ሶፊን ባስገባ ይሻለኝ ነበር። ዜድ ቁጥር ስትልኪ ኮድ አትጨምሪም? እሺ መጨረሻ ላይ ምን ጨምሪ ነው ያልሽኝ? ሰባት
27 ነው ያለው።
እሺ ዋትሳፕ አለሽ?
አለኝ። ዋትሳፕ ነው ይሄ። ቀጥታ ቁጥሬን አልሰጠሁሽም፣ እሰጥሻለሁ።
ቀጥታ አልፈልግም። እኔ ዋትሳፕ ነው፣ ቀጥታ አልደውልም፣ የለኝም ቀጥታ መስመር፣ ዋትሳፕ ነው ማናገርሽ።
ይሄ ዋትሳፕ ነው።
እሺ። ማለቴ ሳውዲ እገዳ ጀምሯል ስራ አለ በማለት
አለው ሀውዬ።
እሺ እንትን ብያለው። እጄ ቅድም ገላይን ታጥቤ ሎሽን አልተቀባሁም። አንዴ ይቅርታ እጄ በሰላም የጉልበተኛ በህግ Mute ነኝ እንዲ አልሰማም።
ሻቡዬ።
እኮ ግን ሰው እንዳይጠቁምባቸው።